ያለሁት ጎልጎታ ነው።
አሁን ላይ ያለው ልክ እንደዚህ ነው ብለው ጠብቀው ለማየት ነው የሚመጡት። የሚመለከቱት ግን ይህንን ነው።
እንግዲህ እነዚህ ቦታዎች በቀላሉ የሚገኙ አይደሉም። ምክንያቱም ዋና ነገሮች የተደረጉበት ቦታ እንደመሆኑ መጠን ብዙ የተለያዩ ነገሮች አሉ እዚህ ቦታ ላይ original የሆኑ ማለት ነው። ስለዚህ አሁን underground ነው እየገባን ያለነው ወደ ዋሻው። ሰላም ተመልካቾቼ፣ ያለሁት በክርስትና እምነት ተከታዮች ዘንድ ከቅዱስም ቅዱስ ከልዩም ልዩ ትርጉም የሚሰጠው በጣም በጣም ትርጉም ያለው ቦታ ነው ያለሁት ጎልጎታ ነው። ዛሬ ይህንን ብዙዎች ለመጎብኘት የሚፈልጉትን ኢየሩሳሌም የሚገኘውን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀል የወረደበትን፣ እንግዲህ ከዚህ ቀደም እንደምታውቁት መንገዱን ከተፈረደበት እስከተሰቀለበት ያለውን መንገድ ተጉዘነዋል። ቪያ ዶሎሮሳ። ያንን ቪዲዮ ያላያችሁት ገብታችሁ ቪዲዮን እንድትመለከቱት ጋብዛችኋለሁ። አሁን ያለሁት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀል የወረደበትና የተገነዘበት ቦታ ነው። ይኸውላችሁ ይህንን ቅዱስ ቦታ ለማየትና በዚህ ቅዱስ ቦታ ለመባረክ ብዙዎች የሚመጡት፣ ብዙዎች ይሳለሙታል። ይህንን ቦታ ማየት መባረክ መቀደስ ነው። ይህ ቦታ እንግዲህ እስከ ዛሬ ከምጎበኘናቸው ማንኛውም አይነት የትኛውም ዓለም ላይ ከሚገኙ ቅዱስ ቦታዎች ፈጽሞ የተለየ ቦታ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት ቦታ ነው። ሞትንም ድል አድርጎ የተነሳበት መቃብር ጎልጎታ ነው።
ይህ በክርስትና እምነት ተከታዮች ዘንድ ከልዩም ልዩ ከቅዱስም ቅዱስ ተብሎ የሚለይ ስፍራ ነው ጎልጎታ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት በኋላም ሞትን ድል አድርጎ የተነሳበት የትንሣኤው ብስራት የተሰማበት ጎልጎታ። በየዓመቱ ብዙ ሚሊዮን የሚሆኑ የክርስትና እምነት ተከታዮች ወደ ኢየሩሳሌም በመጓዝ ይህንን ልዩ ቦታ ለማየት ይጓጓሉ፣ ይመኛሉ። የጌታችን የመድኃኒታችን ኢየሱስ ክርስቶስ የተቀበረበት በኋላም ሞትን ድል አድርጎ የተነሳበትና የትንሣኤው ብስራት የተሰማበትን ይህንን ጎልጎታ የሚገኘውን የጌታን መቃብር በተመለከተ በጣም በርካታ ነገሮች ይነገራሉ። በታሪክ ውስጥም ብዙ ነገሮች ተከናውነዋል። ዛሬ የማወጋችሁ ይህንን ነው። በነገራችን ላይ በጣም በርካታ ክርስቲያኖች ለመጀመሪያ ጊዜ ይህንን ጎልጎታን ለመጎብኘት ሲመጡ የሚያስቡት ነገር፣ በተለይም ደግሞ መጽሐፍ ቅዱስ ሲያነቡ በመጽሐፍ ቅዱስ ላይ imagine እያደረጉ በአእምሯቸው የሚስሉትና እንዲሁም በተለያዩ መዝሙሮች ላይ የሚነገሩ ግጥሞች፣ ከዚህም ባሻገር ደግሞ Jesus የተሰኘውና ሌሎችም በርካታ የጌታችን መድኃኒታችን ኢየሱስ ክርስቶስን ታሪክ የሚተርኩ ፊልሞችን ሲመለከቱ በዚያ ላይ የሚመለከቱት አሁንም በምስሉ ላይ የምትመለከቱት ክብ ድንጋይ ሊዘጋው የተቃረበ የዋሻ አይነት መቃብር ትመለከታላችሁ። ብዙዎችም ልክ እንደዚህ መቃብሩ የጌታችን የመድኃኒታችን ኢየሱስ ክርስቶስ አሁን ላይ ያለው ልክ እንደዚህ ነው ብለው ጠብቀው ለማየት ነው የሚመጡት። ነገር ግን ጠብቀው የሚመጡት ይሄኛው ቢሆንም የሚመለከቱት ግን ይህንን ነው። ምክንያቱም በአሁን ሰዓት ያለው ጎልጎታ ስትደርሱ የምትመለከቱት የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር ይህ የምትመለከቱት ነው። በነገራችን ላይ የተለያየ ዓለም ዜጎችም በተመሳሳይ መልኩ ልክ ይህንን ጠብቀው ያንን imagine አድርገው እንደሚመጡ ነግረውኛል። ከዚህ ጋር በተገናኘ ግን ይህ የመቃብር ስፍራ ዛሬ ያለበት እንዲህ አይነት ግንባታ ላይ እንዴት ደረሰ? ከዚህ በፊትስ የነበረው መቃብሩን የተመለከተው ታሪክ ምን ይሆን የሚለውን ስናይ መጀመሪያ የመቃብሩ አካባቢ በመጽሐፍ ቅዱስ ላይ እንዴት ያለ ነበር ስንል በዮሐንስ ወንጌል ምዕራፍ 19 ከቁጥር 41 ላይ የሰፈረውን ቃል እናገኛለን። በተሰቀለበት ስፍራ አትክልት ነበረ፣ በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ ሲል ኢየሱስ ክርስቶስ ከተሰቀለበት ስፍራ ቀጥሎ የአትክልት ስፍራ እንደነበረና በአትክልት ስፍራውም ገና ማንም ያልተቀበረበት አዲስ መቃብር ውስጥ ኢየሱስ ክርስቶስ እንደተቀበረ በወንጌሉ አስቀምጦት ነበር ዮሐንስ። ኢየሩሳሌም ብዙ ጦርነት፣ ብዙ እንግልቶችን፣ ብዙ የታሪክ ሁነቶችን በማሳለፏ በጣም በርካታ ታሪካዊ ስፍራዎች በፍርስራሽነት እየተቀበሩ እንዲሁም በጦርነት በጦር መሳሪያዎች እየወደሙ በጣም በርካታ ዓመታትን ያሳለፉ እንደሆኑ ታውቃላችሁ። ታዲያ ኢየሱስ ክርስቶስ የተቀበረበት ትክክለኛ መቃብር የቱ ነው የሚለው ጥያቄ እስከ ቅርብ ዓመታት ድረስ ሁለት ቦታዎች በምላሽነት ሲጋሩ እንደቆዩ የቦታው መረጃ ያመለክታል። በቅድሚያ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ይታሰብ የነበረው ቦታ በንጉሥ ኮንስታንቲን እናት አማካኝነት እንደሆነ ሲነገር በቆየው በጥንታዊቷ ኢየሩሳሌም ወይም Old ኢየሩሳሌም በሚገኘው Church of Holy Sepulchre ውስጥ የሚገኝ ሲሆን ለዘመናትም ያ ስፍራ የጌታችን የመድኃኒታችን ኢየሱስ ክርስቶስ የተቀበረበትና ሞትን ድል አድርጎ የተነሳበት ታሪክም የተቀየረበት ስፍራ እንደሆነ ይነገርና ይታሰብ ነበር። በጣም በርካታ ክርስቲያኖችም ወደዚያ ነበር የሚሄዱት።
ነገር ግን በ18ኛው ክፍለ ዘመን መባቻ ጀምሮ የሃይማኖታዊ ስርዓቶች መጽሐፍ ቅዱስ አጥኚ የሆነው ትክክለኛውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብር መፈለግ የጀመሩ ሲሆን በአውሮፓውያኑ 1842 ኦቶ ቲኒኦስ የተባለ ጀርመናዊ የቅዱሳን መጻሕፍት አጥኚ ስለዚህ ስፍራ ጥናቱን አቀረበ። ቦታው ከተራራው አቅጣጫ ሲታይ የሰው ልጅ የራስ ቅል የሚመስል ቅርጽ ያለው ሲሆን የሃይማኖት አጥኚው ኦቶ ቲኒኦስ እንደተናገረው ትክክለኛው በመጽሐፍ ቅዱስ ላይ የተቀመጠው ጎልጎታ እዚህ አካባቢ ሊሆን እንደሚችል ለመጀመሪያ ጊዜ በጥናቱ አስደግፎ የገለጸው እሱ እንደነበር የቦታው የታሪክ ገጽ ያሳያል። ይህ የምትመለከቱት ፎቶ ደግሞ በአውሮፓውያኑ አቆጣጠር በ1901 ቦታው ላይ ምንም አይነት ለውጦች ሳይደረጉበት ቀድሞ የተነሳ ሲሆን በዚህ ጊዜ እንግዲህ ቦታው ገና ከኦቶማኖች ቁጥጥር ስር አልወጣም ነበር። በፎቶ ላይ እንደምታዩት የተራራው አንዱ ክፍል የሰው ልጅ የራስ ቅል የመሰለ ቅርጽን እንዳለው በግልጽ ይታያል። ታዲያ ሌላኛው ጥያቄ የሚነሳው ይህ ነው። ለመሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብርና የሰው ጭንቅላት ወይም የሰው የራስ ቅልን ምን አገናኛቸው የሚለው ነው። ይህንን ለመመለስ እንግዲህ የማርቆስ ወንጌል ምዕራፍ 15 ከቁጥር 22 ላይ የተጻፈውን ቃል ማንበብ ይግድላል። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለው ስፍራ ወሰዱት፣ ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም። ሰቀሉትም፣ ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ ሲል የራስ ቅል ወደሚሆን ጎልጎታ ወደ ተባለው ስፍራ ኢየሱስ ክርስቶስን እንደወሰዱት ተጽፏል። ጎልጎታ የሚለው ቃል በመሰረቱ የአረማይክ ቋንቋ የመጣ ሲሆን ትርጓሜውም በቀላሉ የሰው ልጅ የራስ ቅል ማለት ነው። ቦታው በአንዳንድ መጽሐፍት ቅጂዎች ላይ እንደሚመለከተው ካልቫሪም እየተባለ የሚጠራ ሲሆን ካልቫሪም ማለት ደግሞ የላቲን ቋንቋ ሲሆን ትርጉሙም ያው የራስ ቅል ማለት ነው። ቦታውን በተመለከተ ሌላኛው የመጽሐፍ ቅዱስ የሚቀርበው ማስረጃ ደግሞ በዮሐንስ ወንጌል ምዕራፍ 19 ከቁጥር 20 ላይ የሰፈረው ቃል ሲሆን ይኸውም ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ እንደነበረ ያመለክታል። ከአይሁድ ብዙዎቹም ይህንን ጽሕፈት አነበቡ፣ በዕብራይስጥና በሮማይስጥም በግሪክም ተጽፎ ነበር በማለት የስቅላቱ ስፍራ ለከተማ ቅርብ እንደነበር የመጽሐፍ ቅዱሱ ቃል ያስረዳል። በተጨማሪም ዕብራውያን ምዕራፍ 13 ከቁጥር 12 እንዲህ ሲል ትክክለኛ ስፍራውን ያስቀምጠዋል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ በማለት የኢየሱስ ክርስቶስ መስቀል ከበር ውጪ እንደሆነም ይገልጻል። በተጨማሪም ደግሞ የማቴዎስ ወንጌል ምዕራፍ 27 ከቁጥር 39 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ስፍራ አላፊ አግዳሚ የሚጎበኘው እንደሆነ በሚገልጽ መልኩ የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር ሲል ቦታውን ለከተማ ቅርብ እንደሆነና በርካቶች የሚተላለፉበት ቦታ እንደሆነ በከፊል ገልጾታል። ይህንን ሐሳብ እንግዲህ ማርቆስም በወንጌሉ በ15ኛው ምዕራፍ ላይ መንገድ ተላላፊዎችም ይሰድቡት ነበረ ሲል ራሳቸውን እየነቀነቁ ቃልንም ይወረውሩበት እንደነበር ያስቀምጣል። ቃሉ የክርስቶስን ስቅላት የተከናወነበት ስፍራ አላፊ አግዳሚ የሚጓዝበት ስፍራ እንደሆነ ገልጾታል። ይህ ይሁን እንጂ የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር ያለበት ስፍራ እነዚህን የወንጌል ቃላቶች ያማከለ ነው። ቦታውንም በካርታ ላይ ለማየት ሲሞከር ደግሞ ይህ Skull Hill ወይም የጭንቅላት ቅል ተራራ ከጥንታዊቷ ኢየሩሳሌም ከተማ ሰሜናዊ ግንብ ባሻገር የሚገኝ ሲሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመን የነበረው ያ ከተማ ሙሉ ለሙሉ በሁለተኛው ክፍለ ዘመን በ135 የጊዜ ዘመን አቆጣጠር ሃድሪያን በተባለው የሮማ ንጉሥ አማካኝነት ሙሉ በሙሉ የወደመና ዳግም የሮማውያንን ጥበብ በተከተለ መልኩ በአዲስ መልኩ የታነጸ ሲሆን እንዲያውም በወቅቱ የኢየሩሳሌምን ስምም ኤሊያ ካፒቶሊያ ወደሚል ስም ቀይረውት እንደነበረም የታሪክ ምዕራፎች ያስረዳሉ። ስለዚህ እንግዲህ ከሁለተኛው ክፍለ ዘመን ጅማሮ አንስቶ በኢየሱስ ክርስቶስ የመምጣት ዘመን ላይ የነበረችው ኢየሩሳሌም አልነበረችም። ነገር ግን ቀድመው የሰፈሩ ካርታዎች በዚህች ከተማ ሁለት አጥሮች እንደነበሩ ሲያስቀምጥ አንደኛው በደቡባዊ አቅጣጫ ላይ፣ ሌላኛው ደግሞ በሰሜናዊ አቅጣጫ ላይ ይገኛል። ይህ ደግሞ የኢየሱስ ክርስቶስ መቃብር ከበር ውጪ አላፊ አግዳሚው የሚመለከትበት ስፍራ፣ ለከተማ ቅርብ የሆነ የሚሉትን የመጽሐፍ ቅዱስ ቃላትን በአንድ ላይ ያማከለ ሆኖ ይህ ቦታ ተጠቅሷል። እንግዲህ በአይሁድ ሕግ መሰረት ደግሞ ይህ ቦታ በቀደመ ጊዜው ያጠፉ ሰዎች በሞት የሚቀጡበት ስፍራ ሲሆን በወቅቱ ደግሞ ከ18 አይነት በላይ ጥፋቶችም በቀጥታ ለሞት አስተላልፈው ይሰጡ እንደነበርና አጥፊ ሲባል ሕጉን ተላልፎ የተገኘ አካል ወደዚህ ቦታ ወይም ወደዚህ ከፍታ ቦታ ላይ እንዲወጣና ሕዝቡ ሁሉ እያየ ቁልቁል እንዲፈጠፈጥና እንዲሞት የሚደረግበት የነበረው ስፍራ ነው። በመቀጠልም እንግዲህ የሟቹ ሬሳ ተነስቶ በዛፍ ላይ ተንጠልጥሎ ለሌሎች ሰዎችም መማሪያ እንዲሆን በማለት ለብዙዎች ያሳዩት ነበር። በመግቢያ ላይ እንግዲህ የጠቀስኩት የዮሐንስ ወንጌል ምዕራፍ 19 ከቁጥር 41 በተሰቀለበትም ስፍራ አትክልት ነበረ፣ በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ ሲል ኢየሱስ ክርስቶስ የተሰቀለበትን ስፍራ ቀጥሎ የአትክልት ስፍራ እንደነበረና በአትክልት ስፍራውም ገና ማንም ያልተቀበረበት አዲስ መቃብር ውስጥ ኢየሱስ ክርስቶስም እንደተቀበረ በወንጌሉ ማስቀመጡ፣ የኢየሱስ ክርስቶስም ስቅላትና መቃብር በቅርብ ርቀት ላይ እንደሚገኙም ሲያስረዳ አክሎም የመቃብሩ ስፍራ ባለቤት የአርማቲያው ዮሴፍ እንደሆነም ያስቀምጣል። ይህ ስፍራ ከ2000 ዓመታቶች በፊት በትክክልም ወይን የሚመረትበት የአትክልት ስፍራ እንደነበረ ጥናቶች አረጋግጠዋል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1877 የመሬት ቁፈራና አጥኚ ባለሙያዎች ቦታውን ለመመራመር ሲሉ ገና ቁፋሮ ሲጀምሩ ነበር 1 ሚሊዮን ሊትር ውሃ መያዝ የሚችል የዝናብ ውሃ ማጠራቀሚያ ጉድጓድ ያገኙት። ከብዙ ንግግርና ከብዙ ምርምር ከብዙ ምስክሮችም በኋላ እንግዲህ በአውሮፓውያኑ በ1867 ይህ ቦታ የጌታችን መድኃኒታችን ኢየሱስ ክርስቶስ የመቃብር ቦታ እንደሆነ ታመነ። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነበረበት ዘመን ቀደም ብሎ በአካባቢው ይኖሩ የነበሩ ሰዎች የቀብራቸው ስነ ስርዓት ሰው ሲሞት እንዲህ ባለ ዋሻ ካስቀመጡ በኋላ መቃብሩን ይከድኑታል። ይህም ደግሞ ለአንድ ዓመት ከቆየ በኋላ ከአንድ ዓመትና ወይም እነሱ ከፈለጉት ከዚያ በላይ ወደ መቃብር ቤቱ በመምጣት አጥንቱን በመሰብሰብ በድንጋይ ሳጥኖች ውስጥ እንዲጨመር በማድረግ ያንን ስፍራ ወይም ያንን ዋሻ ለሌላ ሟች ያዘጋጁት ነበር። ይህ የሆነው ግን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜ ብቻ ነበር። በኢየሱስ ክርስቶስ ጊዜ ግን ታሪክ ተገለበጠ። ያልሆነው ወይም የማይሆነው ከዚያ ቀድሞም ከዚያ በፊትም በታሪክም ማንም አድርጎትም ከውኖትም በማያውቀው መልኩም ጌታችን መድኃኒታችን ኢየሱስ ክርስቶስ አርብ በመስቀሉ ላይ ተሰቀለ፣ ሞተ። በሦስተኛውም ቀን ግን ከሙታን ተለይቶ ተነሳ። ሞትን ድል አደረገው። አይቻልም የተባለው ሆነ። ታምራት ሲከወኑ ዓለም በዓይኑ ተመለከተ። መላእክት ዘመሩ፣ ትንሣኤውን አበሰሩ፣ ሐዋርያት ተደመሙ፣ ብዙ ድንቅ ተአምራትም ተከወኑ። ቦታው ላይ ግንባታዎች ተከናውነው ብዙ ለውጦችም ከተደረጉ በኋላ ዛሬ እንግዲህ ወደ ጎልጎታ ስትጓዙ የምታገኙት የጌታችን የመድኃኒታችን ኢየሱስ ክርስቶስ መቃብር በፊልሞች በተለያዩ ምስሎች እንደምታዩት ይህ ሳይሆን ይህንን ቦታ ነው ማለት ነው። ይህንንም ቦታ እንግዲህ ማንኛውም ክርስቲያኖች ሰልፍ ይዘው እየገቡ ቦታውን መሳለም ጸሎታቸውንም በዚያ ማድረስ እንደሚችሉም ተነግሯል። መቃብሩን በተመለከተ ተዘዋውሬ ስመለከት ያገኘሁት መረጃ በመቃብር ውስጥ በግድግዳው ላይ የተሳለው መስቀልና አራት ጽሑፎች በቁፋሮ እንደተገኙና በተለያዩ ምርምሮች እንደተረጋገጠው ያን ጊዜ እንደነበሩ ተነግሯል። ቃላቶቹ የግሪክ ቃላት ሲሆኑ ከላይ ያሉት ኢየሱስና ክርስቶስ የሚለውን ትርጓሜ ሲሰጡ ከታች ያሉት ደግሞ አልፋና ኦሜጋ የሚል ትርጓሜ አላቸው። እንግዲህ በዮሐንስ ራእይ በምዕራፍ 1 ከቁጥር 8 ላይ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በዚህም ጽሑፍ መሰረት ይህ ጽሑፍ በግድግዳው ላይ ተገኝቶ እንደነበረ የታሪክ ድርሳናት ያስረዳሉ። አሁንም ስትጎበኙ የምትመለከቱት ይሄን ነው። ቦታው አሁንም የተለያዩ የዓለም አብያተ ክርስቲያናት በባለቤትነት የያዙት ሲሆን በአካባቢውም በጣም በርካታ ሰዎች ጉብኝት የሚያደርጉበት ነው። እንግዲህ እኔ በመጣሁበት ቀን ቱሪዝም በጣም የተቀዛቀዘበት በአካባቢውም ጦርነት የነበረበት ስለሆነ በጣም በርካታ ቱሪስቶች አልመጡም። እንደምትመለከቷቸው እነዚህም እንግዲህ በጣም ከብዙ ጥቂቶች ናቸው ወደ አካባቢ የመጡ የአካባቢው ነዋሪዎች ምናምን ናቸው እንጂ ቱሪስቶች እንደ ሁልጊዜ የሚመጡበት አይደለም። ቱሪስቶች ግን ሲመጡ አካባቢው ሙልት ነው የሚለው። ስለዚህ እንግዲህ ይህንን ይመስላል የጌታችን የመድኃኒታችን ኢየሱስ ክርስቶስ ሞት ድል ተደርጎ የተሸነፈበት የአዲስ ኪዳን ብስራት የተበሰረበት እንደምትመለከቱት ይህ ነው። እንግዲህ በትንሣኤው ጊዜ በዚህ በዓል ወቅት ይህንን ፕሮግራም ስላሰናዳሁላችሁ እኔም በጣም ደስ ብሎኛል።
ይህ እንግዲህ በቀደሙ ያሳየኋችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቦታ ነው። ባለፈው ቪዲዮ ያሳየኋችሁ ነው ማለት ነው። እንግዲህ ወደዚህም ስትሄዱ የተለያዩ አብያተ ክርስቲያናት እዚህ ውስጥ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ ማለት ነው። እንግዲህ ኢየሩሳሌም ስትመጡ ዋናውና ትልቁ ረጅም ሰዓት የሚይዘውን ጉብኝት አንዱ ይህ ነው ማለት ነው። እነዚህ እንግዲህ በዚያ ጊዜ በነበረው የመሬት አቀማመጥ የነበሩ ተፈልፍለው የወጡ ናቸው። አሁን እንግዲህ everything ተቀይሯል። ከ2000 ዓመት በኋላ ስለሆነ ብዙ ነገሮች እየፈረሱ ተሰርተዋል በጦርነት በተለያየ ምክንያት። ስለዚህ እነዚህ በመስታወት ውስጥ የምታያቸው ያን ጊዜ የነበሩ ምንም ያልተሻሻሉ፣ ያልተሰሩ፣ ምንም እድሳት ያልተደረገባቸው አለቶችን ነው ማለት ነው እዚህ ጋር የምታገኙት። ስለዚህ የተቀደሰ የተከበረ ልዩና ውድ ቦታ ነው ይህ ቦታ።
በጣም ነው የሚያማምሩት። እንግዲህ ከዚህ በኋላ አብያተ ክርስቲያናቱን እንጎብኝ። የተለያዩ አብያተ ክርስቲያናት ናቸው ያሉት እዚህ ዙሪያ ላይ ማለት ነው። እንደምታውቁት እንግዲህ የዕጣኑ ሽታ ደስ ሲል በጣም ነው ደስ የሚለው። እንግዲህ እነዚህ ቦታዎች በቀላሉ የሚገኙ አይደሉም። ምክንያቱም ዋና ነገሮች የተደረጉበት ቦታ እንደመሆኑ መጠን ብዙ የተለያዩ ነገሮች አሉ እዚህ ቦታ ላይ original የሆኑ ማለት ነው። ስለዚህ አሁን underground ነው እየገባን ያለ ነው፣ ወደ ዋሻው ወደ ታች እየወረድን ነው እየጎበኘን ያለ ነው። እንግዲህ ክቡራን ተመልካቾቼ በዚህ በኢየሩሳሌም ተገኝቼ ብዙ ቅዱሳት ቦታዎችን እያስጎበኘኋችሁ እገኛለሁ። በጎልጎታም ተገኝቼ በእውነቱ ለእኔ ልዩ ትርጉም የሰጠኝን ቦታ ከእናንተም ጋር በመካፈሌ እጅግ በጣም ደስ ብሎኛል። ብዙዎቻችሁም ይህንን ቦታ ያያችሁት አይታችሁታል። ያላያችሁት ደግሞ እንግዲህ በቪዲዮ አማካኝነት በቻልኩት መጠን ለማሳየት ሞክሬያለሁ። እንግዲህ እዚህ ላደረሳችሁኝ፣ እዚህ እንድመጣ ምክንያት ለሆናችሁኝ ሁላችሁም እግዚአብሔር ያክብርልኝ። ሁላችሁንም በጣም በጣም አመሰግናችኋለሁ። በቀጣይ ቪዲዮ በሌላ ቦታ እስክንገናኝ ድረስ ሁላችሁንም አመሰግናለሁ። Bye bye።